አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰብ እንዴት ናችሁ? ሁሉ ሰላም አለሁ አልሐምዱሊላህ። ለረዥም ጊዜ ጠፍቼ ነበር። እንግዲህ ዛሬ አጋጣሚ ብቅ ብያለሁ። አዲስ ህይወት ተጀመረ ይላል የአገሬ ሰው። ለማንኛውም በሰሞኑ ቪዲዮ እየለቀኩ አልነበረም እና በውስጥ የሚጠይቁኝ ያላችሁ ስለ ጩጬ ምናምን ሁሉ ሰላም ነው አልሐምዱሊላህ። እና እሷም ደግሞ አልመለስም ብለኛለች። አሁን አዲስ ነገር ምንድን ነው? እንግዳ መጥተዋል። አዲስ እንግዳ አለ። ከአሁን በኋላ አዲስ ህይወት ነው የሚጀመረው። ሶፊ እንደምን ነሽ? ሁሉ ሰላም ነው ወይ? በነገራችን ላይ አንድ ነገር ልንገራችሁ። ከዚህ በፊት ሶፊያ ታውቃላችሁ አኩርፈኝ ነበር እና ያ ጊዜ አልቆ የኩርፋው ባለፈው እንደምንገናኝ ነገራችሁ ነበር። ላገኛት ነበር ግን አገኝቻትም አልተግባባንም። አቃቂ ዘራፍ አቃቂ ዘራፍ ብለኝ አኩርፈኛለች። ስለዚህ አሁን ያለ አማራጭ ምንም ማድረግ አልችልም። የራሴን አዲስ ህይወት መጀመር ነው። ስለዚህ በአጭሩ ከአሁን በኋላ ቪዲዮ ላይ መምጣት የሚችለው እኔ ከሶፊ ጋር አይደለም። ከሶፊ ጋር እንዳትጠብቁን። ለተፈጠረው ነገር ሁላ በጣም እናዝናለን። አዝኛለሁ፣ ደስተኛ አይደለሁም። ግን ነገር ግን ለመኖር ግድ ነው አማራጭ እና ሶፊ በዚህ ቻናል አትመጣም አትመጣም። እኔ ባለፈው ነግራችኋለሁ ስለ ሶፊ አንዳንድ ነገር ሳወራ ምን አለ ለጎረምሳው እንኳን ብዬ ከእሷ ጋር ቢኖር ይሻላል ምናምን ብዬ ነበር። ግን ምንም ማድረግ አይቻልም። ከጎረምሳው በፊት እኮ እሷን የምታውቃት ምናምን የምትሉ ነበራችሁ። ግን ቢሆንም አንዳንዴ እኛ ባሰብነው መንገድ መኖር አንችልም። ህይወት ራሷ ናት የምትመራን። ስለዚህ ከሶፊ ያለን ነገር ከአሁን በኋላ እዚህ ጋር የሚያበቃ ይመስለኛል። ምንም አማራጭ የለም። ከእሷ ጋር ከተራራቅን በትንሹ 2 ወራችን ነው። ግን ባለፈው ተገናኝተን ነበር። ብንገናኝም ማግባባት አልቻልንም። ድጋሚ ቪዲዮ እንደምሰራላችሁ ዛሬ እሷን እንደማገኛት አገኛታለሁ ብዬ የሆነ ቪዲዮ ለቅቄ ነበር። ግን ከዛ በኋላ ተገናኝተን ነበር። ግን ተጨባጭ ወይም የሚጠቅም ተስፋ ያለው ነገር ምንም አላወራንም። እስካሁን ባለው የእሷ ሀሳብ እኔ እየገባኝ አይደለም። ከኔ መኖር ትፈልጋለች፣ መኖር አትፈልግም ምናምን የለም። አኩርፋ በግሏ ነው የምትኖረው። የሆነ ሰዓት ጀማ ጋር ነበረች፣ ከዛ ስራ ቦታ ሄዳለች። ግን ማናገርም record ን መመለስ አትፈልግም። ከኔ ጋር normal ምንም አይነት ጨዋታ አትፈልግም። ስለዚህ ይቅርታ፣ ከአሁን በኋላ ህይወቴ ሊቀየር ነው እና ምንም ማድረግ አይቻልም። ዛሬ ደግሞ በዚህም ሰሞን ቪዲዮ ለመስራት አንድ ሁለት እያለ ነበር፣ ግን ፈቃደኛ አይደለችም። Shame ይዛታል ትንሽ። እኔ በጭራሽ አንገቴ ቆርጣል ቪዲዮ አልሰራም ብላኝ ነበር። አሁን ግን خلاص ከኔ ጋር መኖር ከፈለግሽ መስራት አለብሽ ብዬ አምጥቻታለሁ። ግን ኢንሻአላህ እስኪ አሁን shame ይዟት ነው ዝም አለችው። ሰሙ አታወሪም ዛሬ خلاص አላጨንቃትም። እስኪ ከለመደች አሪፍ ነው፣ አብረን እንሰራለን። ግን ከኔ ጋር ሆነ ቪዲዮ መስራት ግድ ይላታል። ግን አሁን ማውራት ፈቃደኛ አልሆነችም። በሰፊው ራሷ ማን እንደሆነች፣ ከየት መጣች፣ ከየት ናገኛት፣ እንዴት አገኛት፣ ይህ ተክል ልጅ ናት፣ አበሻ ናት ወይስ ፈረንጅ ናት ወይስ ባንጋሊ ናት ለምትሉኝ አሁን ፍራቻ ላይ ናት። በሰሞኑ የምነሳ ስላት አይ በጭራሽ እኔ ቪዲዮ እኮ ነው ብላ ፍራቻ ይታይባታል። በነገራችን ላይ ሁላችንም የመጀመሪያ ጊዜ ለመጀመሪያ ቀረጻ ስንጀምር እንደዚህ ነው። Okay ብሎ ማጥፋት ምናምን አለ። እኔ አንተን ቪዲዮ አላበላሽብም ልታጠፋም ስለምችል ዝም ብለህ ራስህ የምትል ነገር ካለ በል፣ እኔ ምንም ነገር አላወራም ብለኛለች። ምንም አይደለም። የአሁኑ ይሄን አክል ከነገርኳችሁ አሁን የመጣሁበት ዋናው ምክንያት ከሶፊ ጋር እንደሚመለስ ነግራችሁ ነበር፣ እንደማግኛት ነግራችሁ ነበር፣ ቪዲዮ ሰርቼ ነበር፣ ተገናኝተን ነበር። ተጨባጭ ነገር አላወራንም። እርግጠኛ ነኝ እኔ እንዳስከፋዋት አድርጋችሁ እናንተ ልታስቡ ትችላላችሁ። ስለ እኔ ማንነት የበለጠ እሷ ራሷ ብትናገር የተሻለ ነው ብዬ አስባለሁ። ምን እንዳስቀየምኳት በምን እንደሄደች ከቻለች ማውራት ትችላለች። ግን ከአሁን በኋላ ማውራት የምችልበትም አጋጣሚ የለም። ምናልባት ቲክቶክ አላት፣ በቲክቶኳ አንዳንድ ነገር ልታወራት ትችላለች እንጂ خلاص አልፈልግም ብላለች። አልተግባባንም። ስላልተግባባን ያለ አማራጭ ሄዳለች። እኔም ደግሞ ሌላ ቆሜ አልቀርም፣ ብቻዬንማ ብሞትም የሚቀብረኝ ወዳጅ ያስፈልገኛል ብዬ ጓደኛ አግኝቻለሁ። አልሐምዱሊላህ። ግን ዋናው ነገር ምንድን ነው? እናንተን የምላችሁ ነገር ሚዛናዊ የሆነ ነገር እሷ የሆነ ነገር normal ትክክለኛው ችግሯን ተናግረ ከኔ ጋር የተራራቅንበት ምክንያት ብትናገር ለመፍረድም አሪፍ ነው። ካልሆነ ደግሞ ለመፍረድ እንዳትቸኩሉ እና በተረፈው ደግሞ በሰፊው በዚህ ዙሪያ የሚጠይቁኝ ጥያቄ ካለ በአግባቡ ሊመልስላችሁ ይችላለሁ። አሁን በርዷል።
ካቦርታ ነው የለበሰችው። ማውራት አትፈልግም። መጀመሪያም ነግረኛለች፣ እፈራለሁ ምናምን ስትለኝ خلاص ችግር የለም ብዬ ነው አደፋፍሬ ያመጣኋት። ሰሚራ በሚቀጥለው ቪዲዮ ራስሽን ታስታውቂያለሽ። ያኔ እንዳፈሪ አታሳፍሪ። በቃ በሚቀጥለው ራሷን ስለ ማንነቷ ታብራራለች። ችግር የለውም። እና ምናልባት ቾክላል ምን ነው ፈጠን ከምትሉ ካላችሁ ደግሞ በዚህ አጋጣሚ ያው የምትሉትን ነገር ስለማቀው አሁን comment ላይ ለምሳሌ በአንድ ወር፣ በ2 ወር፣ በ15 ቀን ፈጠን ከሚል ሀሳብ ሊመጣ ይችላል። አንድም ቀን ቢሆን ለምሳሌ አንድ ሰው ካልተግባባ ለ15 ቀን ወይም ለሳምንት ካሰበበት በቂ ነው። ሳምንት ወይ 15 ከዛ በላይ አንድ ሰው ካሰበ ሌላ ዓላማ እንዳለው እርግጠኛ መሆን ይቻላል። ምክንያቱም እኔ አሁን ለምሳሌ ባኮርፍ እንቅልፌን ተኝቼ ስነሳ ኩርፋው ይጠፋል። ከዛ አንጻር 15 ቀን አንድ ሰው ለማሰብ የሆነ ነገር ከተፈጠረብን ነገር ሀሳቡን ለመመለስ ወይም ደግሞ ይቅርታም ለመጠየቅ ከወጣበትም ተመልሶ ለመግባት 15 ቀን በቂ ይመስለኛል እንደኔ ከሆነ እንጂ 2 ወር ማንም ይታገሳል አይመስለኝም። እና በተረፈ በደልኳን ነገር ካለ መናገር ትችላለች ብዬ ደጋግሜ ነግሬያቸዋለሁ። ምንም አይነት ሀሳብ አልሰጠችም። ስለዚህ ህይወት ይቀጥላል። ለማንኛውም ስለተፈጠረው ነገር በጣም አዝናለሁ። በዚህ ልክ አልነበረ እኔ የማስበው፣ የመኖሪያ ህልሜም ይሄን አልነበረም። አላህ አልፈቀደውም። ሁሉም ነገር በሱ ፍቃድ ነው የሚሆነው። ለማንኛውም ከአሁን በኋላ ኢንሻአላህ በሰፊው ራሷን ታብራራለች። ማናት፣ ከየት መጣች፣ እንዴት መጣች እናወራበታለን። አሁን አልተነፈስም ብላለች፣ ቀና አልልም ብላለች። ስልኳን የጎረጎረች ነው። ሰሙ እንዴት ነሽ? እንዴት ነሽ? ለመስማት ራሱ ዋጋ ያስከፍላል። ልቧ ውስጥ ገብተህ ካልሆን ድምጿን አሰማም። ሰላም ነው። ለማንኛውም አላስቸግራት፣ ችግር የለም። በሰፊው በራሷ time ስትደፍር ትመጣለች። ዱአ አድርጉልን። ይመቻችሁ። እና በተረፈው ደግሞ ፍትሃዊ ነገር ለመናገር ሞክሩ። የኔንም ስሜት ተረዱኝ። ይህን ባዶ ቤት ተሸክሜ 2 ወር ነው የተቀመጥኩት። ከአሁን በኋላ ቤቱ የሚያጨስበት፣ ወጥ የሚሰራበት እና ዳይ ስራ የሚሰራ ሰው አለ ማለት ነው። ወገን ተገኝቷል። ይመቻችሁ። ሰላም አለይኩም።